ያሳዝናል አንዳንዴ ማለት ነው። ሩታ ያልሆነችውን ሆነች ብላ ይቺ እንግዲህ ለሩታ እናቷ ነው የምትሆነው፣ ትወልዳታለች ማለት ነው። ግን ዛሬ ግን ሩታ ጥፋተኛ ናት፣ አብርሃም ጥፋተኛ አይደለም ብላ ባለትዳሮችን ልትለያይ የተነሳችው እሙ ቲክታከሯ ምነው እንደዚህ በረድ አድርገው መብላት አቃተውት ስል ከዚሁ አሳስባለሁኝ። ምክንያቱም ሩታ በጣም ታጋሽ ሴት ናት። ምክንያቱም አብርሃም ምንም ቢሆን ለድራማው ቢሆንም ከተለያዩ ሴቶች ጋር አቃቅፎ ሲመጣና የተለያዩ ነገሮችን ሲያረግ ሩታ በጣም በትዕግስት ስታሳልፈው አይተናል። ታዲያ በአንቺ ቦታ አብርሃም ይሄንን ነገር ቢያረግ ምንድን ነበር የሚሰማሽ? እርግጠኛ ነኝ ራቁትሽን በአደባባይ ነበር የምትሄጂው። ግን ሩታ መቻል ምን ይከፋል፣ ከሀገር ሆድ ይሰፋል እንደሚባለው ታሪክ ሁሉ ሩታም ያንን በሆዷ አምቃ ኖራ ኖራ ካሁን በኋላ በቃኝ፣ ሁልጊዜ የውሸት ኑሮ መኖር አቃተኝ ስትል ወደ ሚዲያ አስተላልፋለች። ታዲያ ሩታ ጥፋቷ የት ጋ ነው? ወይስ ባሏ 24 ሰዓት ከተለያዩ ሴቶች ጋር ዝሙት በቃ ልክ እንደ ዝሙት ያስተላልፍ ነው የምትዩ? የፈለገው ድራማ ቢሆንም በእኛ ግን ዝሙት ብለን ነው የምንጠላው። አንድ ባለ ትዳር ከሚስቱ ጋር እንጂ ከተለያዩ ሴቶች ጋር መጥቶ ምን አይነት ትምህርት ነገር ነው የሚያስተላልፈው? በማለት አብርሃምን በጣም ስለምንወደው ወንድማችንን ዛሬም ነገም እኛ እንቆጣዋለን። አብርሃም እንዳይወድቅ እንጂ እንዲወድቅ ጥረት አናደርግም ስል ከዚሁ እናገራለሁኝ። እስኪ commentator ኦችም እናንተ ፍረዱ። እሙ ግን በጣም ባለጌ ሴትዮ ነሽ። በጣም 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 ማለት ነው። ለሩታ ይሄ አይገባትም። ሩታ ምን አረገች? በጣም ነው የሚያስደነግጠው ካፍሽ የሚወጣው ነገር እንዴ! ምን አይነት ሴትዮ ነሽ ደግሞ? ምን ደግሞ ጸጉሯ እንዴት እንዴት ነው ያደረገችው? ኧረ ወይኔ እናቴ አላረጅ ባይ አድርሱ ሊለሙ ለዚች ቅንቅና ማሮጊት ማለት ነው።